ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። ማንቸስተር ዩናይትድ በሁለቱም ዝውውሮች ላይ በአንድ ጊዜ እየሰሩ ነው። ሆኖም ከሁለት አንዱ ብቻ ያስፈርሙ ወይም ሁለቱም ግልጽ አይደለም። ዩናይትድ ከአንቶኒ ጋር የሚኖረውን ነገር መመልከት አለብን። ዩናይትድ ለኮዲ ጋክፖ ዋጋ እንደሚያቀርብም እንደዛው ዩናይትድ ዋጋ የሚያቀርብ ከሆነ የግል ጥቅማጥቅም ጉዳይ አስቸጋሪ አይሆንም። ምክንያቱም ጋክፖ ዩናይትዶች የሚያቀርቡለትን ኮንትራት ለመቀበል መዘጋጀቱ ለዩናይትድ ሰዎች አሳውቀዋል። አሁን ላይ በሱ ዝውውር ጉዳይ ውሳኔዎች በማንቸስተር ዩናይትድ እጅ ላይ ናቸውም ተብሏል። አይቮሪኮስታዊ የመሀል ተከላካይ ኤሪክ ቤሌ በውሰት ኦሎምፒክ ዴ ማርሴን በይፋ ተቀላቅሏል። ዛሬ ተጫዋቹ በካሪንግተን ተገኝቶ የቡድን አጋሮቹን የሚሰናበት ሲሆን በሚቀጥሉት 24 ሰዓት ውስጥም ወደ ማርሴ ይበራል። ማርሴ በአዲሱ የውድድር ዘመን የሻምፒዮንስ ሊግ ተሳታፊ ከሆነው የኤሪክ ቤሌ ግዢ አንቀጽ በቀጥታና በግዴታ የሚተገበር ይሆናል። ሮበርትሰን ወደ ጨዋታችን መሰረትና ዘዴ መመለስ አለብን። ስለ ግቦቻችን ማሰብ አለብን። ዩናይትድ፣ ፉላም በዚህ ውድድር ዘመን፣ ወልቭስና ሪያል ማድሪድ ባለፈው ውድድር ዘመን እነዚህ ሁለት ቡድኖች ከኛ በተሻለ ሁኔታ ጨዋታውን ጀምረዋል። ከ9 ሊሆን ከሚችሉ ነጥቦች 2 ነጥብ ነው ያገኘነው። ይህ በፍጹም ጥሩ አይደለም እና የምንፈልገውን ጅምር አልነበረም። ያጋጠመንን ቡድን ሁሉ ቀድመን ጎል እንዲያገባ ፈቅደናል። በጣም ደካማ አፈጻጸም ነበረን። ቀስ በቀስ ጅምር ነበረን፣ ግን ያ መለወጥ አለበት ብለዋል። ሊቨርፑል በዚህ የውድድር ዘመን በመጀመሪያው 3 ሳምንታት 7 ነጥብ አጥቶ ሁለት አቻ ተለያይቶ አንድ ሽንፈት ገጥሞታል። ይህ ደግሞ ሊቨርፑል ባለፉት 10 ዓመታት በእንግሊዝ ፕሪምየር ሊግ ያሳየው መጥፎ አጀማመር ነው ተብሏል። የርገን ክሎፕ በቡድኑ ላይ ባሉ ጉዳዮች ላይ አንድ ጨዋታ ከተሸነፍክ በኋላ ማንም ደስተኛ የማይሆን መደረጉ ሙሉ በሙሉ የተለመደ ነው። ነገር ግን ይህ ማብራሪያ አይደለም፣ ሰበብ ወይም ሌላ ነገር አይደለም። በዚህ ክፍል ውስጥ ሁሉም ነገር ደህና ይሆናል ሲል ተናግሯል። ለኦሎምፒያኮስ ቅርብ የሆነው ጋዜጠኛ እና የግሪክ እግር ኳስ ባለሙያ ጂያኒስ ቾሪያፖሎስ አሁን እንደዘገበው ሊቨርፑል የዝውውር መስኮቱ ከመዘጋቱ በፊት አማካኙን የሚያስፈርም ይመስላል ሲል ሀሳቡን ሰጥቷል። ኤርገን ክሎፕ የናቢ ኬታ ጉዳይ ጉዳቱ የክለቡን አዲስ አማካይ ለማስፈረም ያለው አቋም ይቀይረዋል ለሚለው መልስ ለመስጠት ትንሽ አስቸጋሪ ነው። ለመጠየቅ ትክክል ሰው አይደለውም። እንደ ስራ አስኪያጅ በተፈጥሮ ማለትም ለመጫወት የሚሆኑ ብዙ ተጫዋቾች እንዲኖሩኝ እፈልጋለሁ ሲል ተናግሯል። ሳላ በ2017 ክረምት ከሮማ ሊቨርፑልን ከተቀላቀለ ወዲህ 258ኛ ጨዋታውን ማድረግ ችሏል። በሊቨርፑል 120 ጎሎችን በፕሪሚየር ሊግ፣ 34ቱን በሻምፒዮንስ ሊግ፣ አራት በኤምሬትስ ካፕ እና አንድ በኤፍኤ ኮሚኒቲ ሺልድ ገሸ ማስቆጠርም ችሏል። በሊቨርፑል የመሀል ሜዳ ላይ የደረሰው ጉዳት የገበያውን ሁኔታ እንዲያገመግም አድርጎታል። እስካሁን ተቃውመውታል። ነገር ግን በዚህ ደካማ የአማካኝ ክፍል ብቃት እንደገና ማጤን አለባቸው። ሊቨርፑል ዋና ተጫዋቾች እስኪመጡ ድረስ ጊዜያዊ አማካኝ ብቻ አይፈልግም፣ ይልቁንም ሙሉ አማካኝ ያስፈልገዋል። የክለቡ መሪዎች እንደሚቀጥሉት ክረምት ድረስ መቀመጥና መጠበቅ አይችሉም። ገንዘባቸውን ወዲያውኑ ኢንቨስት ማድረግ አለባቸው። አዲስ ሪያል ማድሪድ ካዘሚሮ ለማንቸስተር ዩናይትድ በ70 ሚሊዮን ፓውንድ መሸጡን ተከትሎ ብዙ ክፍያ የተቀበለው ሪያል ማድሪድ በሚቀጥለው ክረምት ከሊቨርፑል ጋር በቤሊንግሃም ጉዳይ ከባድ ፍክክር ይገጥመዋል ተብሎ ይጠበቃል። በቴሌማንስ ጉዳይ አርሰናል አሁንም ቅድሚያ ከሚሰጣቸው ጉዳዮች አንዱ ነው። ክለቡ ሁልጊዜም ከተጫዋቹ ቅርብ ከሆኑ ሰዎች ጋር ይገናኛል፣ ግን እስካሁን ይፋዊ ጥያቄ አላቀረበውም። ምናልባት አሁን ተጨማሪ የሚወጡ ተጫዋቾችን እየጠበቁ ሊሆኑ ይችላል ሲል ፋብሪዚዮ ሮማኖ ተናግሯል። ኒኮላስ ፔፔ ከአርሰናል በውሰት ለማስፈረም ጉዳይ ላይ እየገፋ ይገኛል። ነገር ግን በአሁኑ ሰዓት በድርድሩ ላይ እንቅፋት የሆነው የደሞዝ ጉዳይ እንደሆነ ተገልጿል። በተመሳሳይ ማርክ ኤርዌን ባወጣው ዘገባ ደግሞ ፔፕ ኒስን ለመቀላቀል የተዘጋጀ ሲሆን ዝውውሩም የአንድ ዓመት የውሰት ውል ሆኖ ውል ላይ በ15 ሚሊዮን ፓውንድ የመግዛት አማራጭ ሊካተት እንደሚችልም ገልጿል። አርሰናል በ Financial Fair Play ሕግ ምናልባት አደጋ ውስጥ ከገቡና በትክክል ዝርዝር ውስጥ ካሉ 20 የአውሮፓ ክለቦች መካከል አንዱ ሆኗል። አርሰናል በፕሪሚየር ሊጉ ባለፉት 3 ዓመታት ውስጥ ከፍተኛ ኪሳራ ከደረሰባቸው ቡድኖች ውስጥ አንዱ ሲሆን በድምሩ 213 ሚሊዮን ፓውንድ የሚሆን ኪሳራም ደርሶበታል።
የአርሰናል የውስጥ ምንጮች እንደገለጹት ቡድኑ የአውሮፓ እግር ኳስ ማህበር ሕጎች እንደሚያከብሩ እና ከአውሮፓ የበላይ አካል ምንም አይነት ማስጠንቀቂያ እንዳልተሰጣቸው ተናግረዋል። የአውሮፓ እግር ኳስ ማህበር አስተያየት ለመስጠት ፈቃደኛ አልሆነም። ነገር ግን አደጋ ላይ ናቸው ተብለው ከሚታሰቡ ክለቦች ጋር ውይይት እንደሚጀምርም ይታመናል። የአርሰናል ኢላማ የሆነው ፔድሮ ኔቶ ብቻ አይደለም ይላሉ። ዩሬሚ ፒኖም ሌላኛው አማራጭ ነው። አርሰናል በጸጥታ መስራቱን ቀጥሏል። አርሰናል September 1 ላይ የዝውውር መስኮቱ ከመዘጋቱ በፊት ፔድሮ ኔቶን እንደ አዲስ አጥቂ ለማስፈረም አጥብቆ እየጠየቀ ነው። አርሰናል ኤንስሊ ሜትላንድ ናይልሰን እንደሚለቅ የሚጠበቅ ሲሆን ዌስትሃም፣ በርንማውዝ፣ ፉላም እና ሁለት የአውሮፓ ክለቦች ፍላጎት አሳይተዋል። ሚኬል አርቴታ ለሜትላንድ ናይልስ የእቅዱ አካል እንዳልሆነ በግልጽ ነግሮታል። ነገር ግን አርሰናል እስካሁን ምንም አይነት የዝውውር ጥያቄ አልቀረበለትም። በአርሰናል የ financial ሕግ ጥሰት ምንም አትጨነቁ ይላሉ። ምክንያቱም አርሰናል ገንዘብ እያወጣ ስለነበር የአውሮፓ እግር ኳስ ማህበር በፍጥነት ሁኔታውን መመልከት ጀምሮ ነው። አርሰናል በአቅማቸው እየሰሩ ነው። እናም ከፈለጉ በዚህ ክረምት ብዙ ተጨማሪ ወጪ ሊያወጡ ይችላሉም ሲል ዳንኤል ኬትስ ተናግሯል። አርሰናል በተጋነነ የዋጋ ጉዳይ ምክንያት የፔድሮ ኔቶን ዝውውር ላይ ችግር ሊኖር እንደሚችል ስጋት አላቸው። ሆኖም ግን አርሰናል የክንፍ አጥቂውን የማስፈረም ፍላጎት ቀጥለዋል። እናም ክለቡ ኔቶ ዋነኛ ኢላማ አድርጎታል። ከፔድሮ ኔቶ ወኪል ጆርጅ ሜንዴስ ጋር በዝውውር ጉዳይ ስምምነት ላይ ለመድረስ ሲወያዩ እንደነበር ታይምስ ዘግቧል። ነገር ግን በዚህ ስምምነት ዙሪያ ትልቅ እንቅፋት የሚሆነው የአርሰናል የ financial ጉዳይ ነገሩን ውስብስብ ያደርገዋል። ወልቨስ ልጁን የመሸጥ ፍላጎት የላቸውም እና ከሸጡትም ግን ከ50 እስከ 60 ሚሊዮን ዩሮ መካከል ባለው ዋጋ ነው የሚሸጡት የሚፈልጉትም ተብሏል። አርሰናል በዩኤፍኤ Financial Fair Play የክትትል ዝርዝር ውስጥ ተቀምጧልም ተብሏል። እንደ እንግሊዝ የዜና ምንጭ ገለጻ ከሆነ ዩኤፍኤ ከ2020/21 የውድድር ዘመን በፊት የኤፍኤፍፒ ሕግን በጣሱ 10 ክለቦች ላይ ቅጣቱን በሚቀጥለው ወር ለማሳወቅ በዝግጅት ላይ ሲሆን ከእነዚህ መካከል ባርሴሎና፣ ፓሪሴን ዠርሜን፣ ጁቬንቱስ፣ ኢንተር፣ ሮማን ጨምሮ ክትትል እየተደረገባቸው ነው። የአርሰናል የውስጥ አዋቂ እንደተናገሩት የዩኤፍኤ ሕጎች አክብረው እንደሚቀጥሉና ከአውሮፓ አስተዳዳሪ አካል ምንም አይነት ማስጠንቀቂያ እንዳልተሰጣቸው ተናግረዋል። ዩኤፍኤ እስካሁን አስተያየት ለመስጠት ፈቃደኛ አልሆነም። ነገር ግን አደጋ ላይ ናቸው ተብለው ከተገመቱ ክለቦች ሁሉ ጋር ድርድር እንደሚጀምር ይታወቃል። ቼልሲ የኤሲ ሚላኑን የፊት መስመር አጥቂ ራፋኤል ሊኦን ለማስፈረም እየሰሩ ነው። ለመዘዋወር ከፍተኛ ፍላጎት እንዳለው ታውቀዋል። በሳምንቱ መጨረሻ የተደረጉ ድርድሮች ሚላን በምላሹ አንድ ወይም ብዙ የቸልሲ ተጫዋቾች የመውሰድ እድል ያካተተ ነበረ። ቸልሲ በራፋኤል ሊዮ ስምምነት ዛሬ ለሶስተኛ ጊዜ ንግግር ማድረጉን ቀጥሏል። በዚህም ክረምት የኤሲ ሚላኑ አጥቂ ማስፈረም ለቸልሲ ትልቅ እረፍት ተደርጎ ይታሰባል። የቸልሲ ቀጣይ ክፍያ ከ50 ሚሊዮን በላይ ሊጨምር ይችላል። ይህም ጎርደን በቸልሲ የሚያደርገውን ብቃት ላይ የተመሰረተ ይሆናል። ኤቨርተን በኤፍኤ ካፕ ዛሬ ፍሊትውድ ይገጥማል። እናም ጎርደን የመጨረሻውን ጨዋታ ወይም ከጨዋታ ውጭ ይሆናል ተብሎ ይጠበቃል። ቸልሲዎች ስለ ራፋኤል ሊዮ ኤሲ ሚላንን ጠይቀዋል። በመካሄድ ላይ ያሉ ንግግሮች አሉ፣ ነገር ግን ክለቡ ውሉን ማፍረሻ 150 ሚሊዮን ይፈልጋል። ማሪያኖ አሁን ከሪያል ማድሪድ ለመልቀቅ ወስነዋል። እናም ከላሊጋ ቡድኖች ተስማሚ አቅርቦት ካገኘ ክለቡን ይለቃል። አንዳንድ የላሊጋ ቡድኖች ይህንን ተጫዋች ይፈልጋሉ፣ ነገር ግን እስካሁን ይፋ ጥያቄ ያቀረበ ቡድን የለም። ሮድሪጎ ጎየስ ሮድሪ በመጪው እሁድ ከኤስፓኞል ጋር ሪያል ማድሪድ ለሚያደርገው ጨዋታ ይደርሳል ተብሏል። በዚህ ሳምንት በግሉ ልምምድ የሰራ ሲሆን በአዲሱ የውድድር ዓመት በላሊጋ በሚደረጉ ጨዋታዎች የአንቸሎቲ ቁልፍ ተጫዋች ለመሆን ራሱን ማሳየት ይፈልጋል ሲል ኤኤስ ዘግበዋል። አንቸሎቲ ሴልታ ቪጎ ካሸነፈ በኋላ ወደ ተለመደ አሰላለፍ 4-3-3 ስለሚመለስ ሮድሪጎ ወደ ቡድኑ ሲመለስ በጉጉት እንደሚጠብቀው አስቀድሞ ተናግሯል። የ technical ሰራተኞች ሀሳቡን ሮድሪጎ በዚህ season በሁለት ስፍራዎች ላይ እየቀያየሩ እንዲጫወት ማድረግ ነው። እሱም በቀኝ በኩል ከቤንዜማ እና ቪኒሺየስ ጋር፣ በግራ በኩል ደግሞ የቤንዜማ ተቀያሪ ሆኖ እንዲጫወት ጥረት እየተደረገ ነው ተብሏል። ዋይናልደም የኳታሩ የዓለም ዋንጫ ሊያመልጠው ይችላል ተባለ እየተሰጋም ይገኛል። የሮማ አዲስ ፈራሚ አማካኝ ጆርጂኒዮ ዋይናልደም በልምምድ ሜዳ ባሳለፈው እሁድ ያጋጠመው የእግር ጉዳት ስብራት ተከትሎ በሕክምና በህዳርና ታህሳስ ለሚካሄደው የኳታር 2022 ዓለም ዋንጫ የመድረሱ ነገር አጠራጣሪ ነው ተብሏል። የ31 ዓመቱ ሆላንዳዊ አማካኝ በክረምት የዝውውር መስኮት በውሰት ውል ከፓሪስ ሴን ጀርሜን የጆዜ ሞሪኒዮን ሮማ መቀላቀሉ ይታወሳል። ሮማ ተጫዋቹን በአግባቡ መጠቀም ሳይችል በረጅም ጊዜ ጉዳት እንደሚያጣው ተረጋግጧልም ተብሏል። ሆላንድ በኳታሩ ዓለም ዋንጫ 2022 በምድብ አንድ ካዘጋጇ ሀገር ኳታር፣ ሴኔጋል እና ኢኳዶር ጋር መመደቧም ይታወቃል። ማንቸስተር ዩናይትድ በዚህ ሳምንት አንቶኒን ለመግዛት የተሻለ ጥያቄ እንደሚያቀርብ ይጠበቃል። ከቀናት በፊት አያክስ የቀይ ሰይጣኖቹን የ80 ሚሊዮን ጥያቄ ውድቅ አድርጓል። አንቶኒ ወደ ኦልድትራፎርድ መዘዋወር ይፈልጋል። እናም ስለዚህ ጉዳይ ለአያክስ ግልጽ አሳውቋል። በተጨማሪም ዩናይትዶች የኢንትራክት ፍራንክፈርት ግብ ጠባቂ ኬቨን ትራፕን የመሳብ ፍላጎት አላቸው። ነገር ግን እስካሁንም አይነት የውይይት ዜና ወይም ይፋ ጥያቄ የለም። ኤሪክ ቴንሃግ እና ማንቸስተር ዩናይትድ የባርሴሎናን ፍሬንክ ዲዮንግ ለማስፈረም የዝውውር መስኮቱ ከመዘጋቱ በፊት አንድ የመጨረሻ ሙከራ ለማድረግ ወስነዋል ተብለዋል። በሚቀጥሉት ሳምንታት የአውሮፓ እግር ኳስ ማህበር Financial Fair Play ሕግ መጣሱን በርካታ ክለቦች ላይ ቅጣት እንደሚጥል ያሳውቃል። ክለቦች መካከል ባርሳ፣ ፒኤስጂ፣ ማርሴይ፣ ጁቬንቱስ፣ ኢንተር፣ ሮማ እንደሚጠቀሱ ይጠበቃል። ባርሳና ዩቬ ከዩኤፍኤ ጋር ለመደራደር ፈቃደኛ አይደሉም። ቸልሲ በፎፋና ስምምነት ከተወካዮቹ ጋር ግንኙነት እያደረገ ነው። ኢንተር ትሬቮ ቻሎባን በውሰት ለማስፈረም እየሞከሩ ነው። የሴሪያው ክለብ ስፔዚያ ኤታን አምፓዱን በውሰት ጠይቀዋል። ኤመርሰን ፓልሜሪ ወደ ዌስትሃም ተረጋግጧልም ተብሏል። ኤመርሰን ፓልሜሪ ከዌስትሃም ጋር የሕክምና ምርመራውን ሙከራውንም አጠናቋል እና በሚቀጥሉት ሰዓት ኮንትራት ይፈርማል። ቸልሲ 13 ሚሊዮን ቋሚ ክፍያ እና 2 ሚሊዮን ተጨማሪ ይቀበላል። ሰነዶች ከተፈረሙ በኋላ ይፋዊ መግለጫ ይጠበቃልም ተብሏል። አንቶኒ ጎርደን ቸልሲ መቀላቀል እንደሚፈልግ ለፍራንክ ላምፓርድ እና ለኤቨርተን አሳውቀዋል። ጎርደን በሻምፒዮንስ ሊግ መጫወት ይፈልጋል እና ቸልሲን ከተቀላቀለ በዓለም ዋንጫ የመሳተፍ እድል ይኖረዋል። ቸልሲዎች ለዚህ ተጫዋች 50 ሚሊዮን ቋሚ ክፍያ እና 10 ሚሊዮን ተጨማሪ ክፍያ ለማቅረብ መዘጋጀታቸውን ለኤቨርተን ተናግረዋል። እስካሁን ስምምነት ላይ አልደረሰም። ኤቨርተን እስካሁን ተጫዋች ለማቆየት አስበዋል። እናም ተጫዋቹ ከሄደ የእሱን ምትክ ማስፈረም አለባቸው። ለኦባሚያንግና ዴፓይ ስምምነት ቀጣይ ሰዓቶች ቁልፍ ናቸው። ባርሳ ለኦባሚያንግ 30 ሚሊዮን ይፈልጋል። ከቸልሲ ጋር ንግግሮች በሂደት ላይ ናቸው። በግላዊ ውል ተስማምተዋል። ዴፓይ የባርሳን ኮንትራት ለማቋረጥ ተዘጋጅቷል። ነገር ግን ጁቬንቱስ እንዲወስን ይጠበቃል። ኢካርዲያስ ሚሊክ ሌላኛው አማራጭ በማድረጋቸውም ተብለዋል። ባየር ሙኒኮች ፍሬንክ ዲዮንግን የማስፈረም ፍላጎት አላቸው ተባለ። የጀርመኑ ክለብ ከ3 ዓመት በፊት ከነበረው ኩቲኒዮ ውል ጋር ተመሳሳይ ባለው የውሰት ውል ለማስፈረም እያሰበ ነው። አጼዎቹ ጊዜያዊ አሰልጣኛቸውን በቋሚ ሾመዋል። አሰልጣኝ ኃይሉ ነጋሽ በዋና አሰልጣኝነት ሚና ከፋሲል ከነማ ጋር በቀጣይ ዓመት ለመቆየት ውላቸውን አድሰዋል። በተጠናቀቀው የቤትኪንግ ኢትዮጵያ ፕሪሚየር ሊግ ሁለተኛ ደረጃን ይዞ ያጠናቀቀው ፋሲል ከነማ ከቀድሞ አሰልጣኙ ስዩም ከበደ ጋር ተለያይቶ ዓመቱን በምክትል አሰልጣኙ ኃይሉ ነጋሽ እየተመራ ባገባደዱት መሆኑ ይታወቃል። ማገባደዱ ይታወቃል። በቀጣይ ዓመት በአፍሪካ ኮንፌዴሬሽን ካፕ ሀገራችን የሚወክል ቡድንም ዝግጅቱ ባህር ዳር ከተማ ላይ መቀመጫውን በማድረግ እየሰራ ይገኛል። ክለቡን በጊዜያዊነት እያሰለጠኑ የነበሩት አሰልጣኝ ኃይሉ ነጋሽም ከደቂቃዎች በፊት በዋና አሰልጣኝነት መንበር የአንድ ዓመት ውል መፈራረማቸው ሶከር ኢትዮጵያ አረጋግጣለች። የቀድሞ የክለቡ ተጫዋች የነበሩት አሰልጣኝ ኃይሉ ከ2010 ጀምሮ ክለቡን በምክትል አሰልጣኝ ሲያገለግሉ እንደነበረ አይዘነጋም። እንደተገለጸውም ከሆነ ዘንድሮ ከአሰልጣኝ ስዩም ስንብት በኋላ ክለቡ በጊዜያዊነት መርተው ሁለተኛ ደረጃን ይዞ እንዲያጠናቅቅ ረድተው ነበረ። አሁን ደግሞ ለከርሞ በዋና አሰልጣኝነት ለመዝለቅ የአንድ ዓመት ፊርማቸውን አኑረዋል። በምክትል አሰልጣኝነት ሚና ሙሉቀን አቡሃይ እንደሚቀጥሉ ሲገለጽ፣ ክለቡ ወደ ፕሪሚየር ሊግ ሲያድግ የአሰልጣኝ ዘማሪያም ምክትል የነበሩትና ዋና አሰልጣኝ ከቦታቸው ሲነሱ ለጥቂት ጊዜም ቢሆን በመንበሩ የቆዩ አሰልጣኝ ምንተስኖት ጌጤ ደግሞ የአካል ብቃት አሰልጣኝ ሆነው የአሰልጣኝ ቡድንን ተቀላቅለዋል።
አንቶኒ ጎርደን ለኤቨርተንና ለፍራንክ ላምፓርድ ቸልሲ መቀላቀል እንደሚፈልግ ተናግረዋል። የ21 ዓመቱ ተጫዋች በሻምፒዮንስ ሊግ መጫወትና በዓለም ዋንጫ መሳተፍ ይፈልጋል። ቸልሲ ተጫዋቹ 50 ሚሊዮን plus 10 ሚሊዮን ለመክፈል ዝግጁ ቢሆንም በሁለቱ ክለቦች ስምምነት መድረስ አልቻለም። ኤቨርተኖች አሁን የእሱ መቆየት ይፈልጋሉ። ዛማሌክ የግብጽ ፕሪሚየር ሊግ ሻምፒዮን ሆኗል። በግብጽ ሊግ ሁለተኛ ታላቅ ቡድን እንደሆነ የሚነገርለት ክለብ ይህን ዋንጫ ለ14ተኛ ጊዜ ከፍ አድርጎ ማንሳት ችሏል። ዛማሌክ አሸናፊ መሆኑን ያረጋገጠው ሁለተኛ ደረጃ ላይ የሚገኘውን ፒራሚድ በፊውቸር ክለብ 1-0 መሸነፉ ተከትሎ ነው።
አርሰናል የዝውውር መስኮቱን ከመጠናቀቁ በፊት የአዲሱን አጥቂ ለማስፈረም ጥረት ያደርጋል። አርሰናሎች የፔድሮ ኔቶን ዝውውር አሁን ቅድሚያ የሚሰጡት ዓላማ ነው። አርሰናል በኔቶ ዝውውር ላይ ከጆርጅ ሜንዴስ ጋር መደበኛ ውይይቶችን አድርገዋል። ወልቭዞች ለኖቲንግሃም ፎረስት ሞርጋን ጊብስ ዋይትን ከሸጡ በኋላ ኔቶን ለመሸጥ ፍላጎት ያላቸው አይመስልም። ነገር ግን አርሰናል ለተጫዋቹ 50 ሚሊዮን ፓውንድ ለመክፈል ፈቃደኛ ከሆነ ወልቭዞች ሀሳባቸውን ሊቀይሩ ይችላሉ። ግን ይህ በአሁኑ ሁኔታ ከባድ ይመስላልም ተብሏል። የ31 ዓመቱ የአይንትራክት ፍራንክፈርት ግብ ጠባቂ ኬቨን ትራፕ ከማንቸስተር ዩናይትድ የቀረበለትን የ4 ዓመት ኮንትራት ጥያቄ መቀበል ይፈልጋል። አይንትራክት ፍራንክፈርት ተጫዋቹን የመሸጥ ፍላጎት ይኖረው አይኖረው እስካሁን ምንም የታወቀ ነገር የለም። የፒኤስቪ አሰልጣኝ ቫን ኒስተልሮይ ስለ ማንቸስተር ዩናይትድ እና ኮዲ ጋክፖ ይናገራል። ከረጅም ጊዜ ጀምሮ ብዙ ወሬዎች አሉ። ጋክፖን እዚህ ፒኤስቪ ውስጥ መቆየት እንደምንፈልግ ግልጽ ነው። ከወሬው በኋላ በስልጠና ላይ አለመካተቱ ፈጽሞ አልተቀየረም። ይህ ለወጣት ተጫዋች በጣም ጥሩ ነው ሲልም አክለዋል። ቸልሲ እና ጋቦናዊ ተጫዋች። ቸልሲዎች የባርሴሎናውን የፊት መስመር አጥቂ ፒየር ኤሜሪክ ኦባሚያንግን ለማስፈረም ድርድር ላይ ናቸው። አንድ ምንጭ ለስካይ ስፖርት ኒውስ እንደተናገረው ስምምነቱ ከጫፍ ደርሷል። በድርድሩ ላይ ያለው ስምምነት ከ15 ሚሊዮን ዩሮ እስከ 25 ሚሊዮን ዩሮ ዋጋ ያለው ነው ተብሎ ይታሰባል። የፒኤስቪ አሰልጣኝ ቫን ኒስተልሮይ ስለ ማን ዩናይትድ እና ኮዲ ጋክፖ ከረጅም ጊዜ ጀምሮ ብዙ ወሬዎች አሉ። ጋክፖ እዚህ ፒኤስጂ ቢወት መቆየትም እንፈልጋለን፣ ግልጽ ነው። ከወሬም በኋላ ስልጠናው ላይ አለመካተቱ ፈጽሞ አልቀየረም። ይህ ለወጣት ተጫዋች በጣም ጥሩ ነው ብሏል። ዲያጎ ጆታና ከርቲስ ጆንስ እስከ ወሩ መጨረሻ ከአንድ ሳምንት በኋላ ወደ ቡድኑ ልምምድ ሊመለሱ ይችላሉ። ናቢ ኬታ ለተወሰነ ጊዜ ከሜዳ የሚርቅ ሲሆን ቲያጎ ኮናቴና ማቲ ፒያንስ ለወራት አይኖሩም። ኦክስሌድ ቻምበርሊን አይገኝምም ተብሏል። በያዝነው የዝውውር መስኮት አርሰናል የተቀላቀለውና ትልቅ ተስፋ የተጣለበት የ19 ዓመቱ የቀኝ ክንፍ አጥቂ ማርኪኒዮስ በአዲሱ ፊፋ 23 video game ላይ 73 rating ሰጥቶታል። ይህም አምና ለብዙዎች የአርሰናል ተጫዋቾች ከተሰጣቸው ይበልጣልም ተብሏል። እነሆ እንግሊዝ ፕሪሚየር ሊግ ከተጀመረ ሶስተኛ ሳምንት ሆኗል። በእነዚህ ሳምንት ውስጥ ገራሚ ፍልሚያዎች፣ ለአይን ማራኪ የሆኑ ጨዋታዎች ተመልክተናል። ትንንሽ ክለብ የሚባሉ ክለቦች እንኳን ትላልቅ ቡድኖችን እስከ ማስጨነቅ ደርሰዋል። የደረጃ ሰንጠረዥን ስንመለከት አርሰናል በአንደኝነት ደረጃ ተቀምጧል። እስካሁን ሁሉንም ጨዋታዎች ያሸነፈው አርሰናል በ9 ነጥብ አንደኛ ደረጃ ላይ ተቀምጧል። አርሰናል በዚህ የውድድር ዓመት አሪፍ ጅማሮ እያደረገ ይገኛል። ጋብሪኤል ጄሱስ በአርሰናል ጥሩ እንቅስቃሴ እያደረገ ይገኛል። እንዲሁም ዚንቼንኮ የመሀል ክፍሉን በመርዳት ላይ አግዟል። እንዲሁም ወደ ዩናይትድ ስንመጣ በሁለት ጨዋታዎች ተሸንፈው የነበሩ ዩናይትዶች ድንቅ ሁኔታ ሊቨርፑልን አሸንፈዋል። ድንቅ እንቅስቃሴ ያሳየው ማርቲኔዝ የጨዋታው ኮከብ በመባል ተመርጧል። በመከላከል አሪፍ የነበሩት ዩናይትዶች 3 ነጥብ ማግኘት ችለዋል። ቼልሲ ደግሞ አንድ አሸንፎ አንድ አቻ ወጥቶ አንድ ደግሞ ተሸንፎ በሊጉ 13ኛ ደረጃ ላይ ተቀምጧል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።